ወይኔ አምላኬ፣ በምን አይነት ቀን ውስጥ ነው እንደዚህ አይነት ሁኔታ ውስጥ የገባሁት? በምን አይነት ቀን ውስጥ ነው? አሁንስ እሺ እንዴት ብዬ ነው የምነግረው? እንዴትስ ብዬ ነው እሺ ማስረዳው? ወይኔ ፈጣሪ፣ ምን አይነት ውጥንቅጥ ውስጥ ነው የገባሁት?
እንግዲህ ጓደኛዬ ይቅርታ አድርግልኝ፣ የመጠጥ ጠርሙስ ቤታችን የለም፣ በውሃ ጠርሙስ ነው ያደረኩት።
ኧረ ችግር የለውም፣ እንዲሁ ፈታ እንላለን።
በረዶ ላድርግበት?
አዎ አድርግልኝ።
እሺ ጓደኛዬ Cheers።
አይ cheers። ቺኳ ነች?
አዎ፣ ያለ እሷ እንደማይሆንልኝ ታውቃለህ።
አንተ ልብ የዋህ ነው፣ ሴት ልጅ ታምናለህ።
እሷ እንደ ሌሎቹ ሴቶች አይደለች። በሌላ ነገር ልጠረጥራት አልፈልግም። እባክህ ከአንተ ጋር እያወራሁ በእናትህ ስልኩ ተዘጋ። እጭ።
ወይኔ ምን ሆኖ ይሆን? ምን ሆኖ ነው ስልክ የማያነሳው? አውቆ ይሆን? ነግረውት ይሆን? ደግሞ ማን ሊነግረው ይችላል እኔ ካልነገርኩት? ወይኔ አምላኬ። Hello።
Hello የኔ ፍቅር።
Hello የኔ ፍቅር፣ ምን ሆነህ ነው ስልክ የማታነሳው? በሰላም ነው?
Sorry የኔ ቆንጆ፣ ከጓደኛዬ ጋር ነበርኩኝ። እናቴ ምን ፈለግሽኝ እንዴ?
አይ አሁንም ከሰው ጋር ነህ እንዴ?
አይ እናቴ፣ ወጣ ብዬ ነው ማውራሽ። በሰላም ነው?
የሆነ ነገር ልነግርህ ፈልጌ ነበረ።
እሺ ንገሪኝ።
እባክህ እንደማትናደድብኝ ቃል ገባልኝ።
አታስጨንቂኝ፣ አሁን ንገሪኝ። እንዴ ምን ሆነሽ ነው ፍቅር? ንገሪኝ፣ ምን ገጠመሽ?
እኔ ይመስለኛል አርግዣለሁ።
እንዴት ማለት?
ነፍሰ ጡር ነኝ። የወር አበባ ቀረ።
እየቀለድሽ ነው አይደል?
አረ ፍቅር፣ እንዴት በዚህ እቀልዳለሁ? Hello hello፣ ዘጋ። ማን ነው? ማን ነው? ማን ነው?
የኔ ፍቅር፣ የእናቴ ማስታወሻ ነበር። እኔ እንዳንቺ አይነት ተነሳሽነት ያላት ቆንጆ ሴት የማግኘት እድል ተሰጥቶኛል። ላስተካክልልሽ፣ እርጉዝ አይደለሽም፣ እርጉዞች ነን። ሁለታችንም ለሕፃኑ ሕይወት ተጠያቂ ነን። ስለዚህ የህይወቴ ህይወት፣ የኔ ስስት፣ ፍቅሬ ታገቢኛለሽ?
እንኳ አባቴ ምን ብዬ እንደማስረዳ አላውቅም። በጣም ከባድ። ያረገዝኩት ከአንተ አይደለም።
ምን?
አውቃለሁ ይከብዳል።
ምን ማለት ነው? ከአንተ አይደለም ያረገዝኩት ማለት ምን ማለት ነው?
አውቃለሁ አባቴ፣ ትልቅ ስህተት ነው የሰራሁት።
እኔ እንደዛ ስታመንልሽ ይሄ ነው መልሴ? እንደዚህ ነው የምትመልሽልኝ?
የጓደኛዬ ልደት ነበረ።
ከዛም ሽንት ቤት ደርሼ ስመጣ የምጠጣውን መጠጥ መቋቋም አቃተኝ፣ ዞረብኝ። በማግስቱ ስነቃ ራሴን ያገኘሁት ከሌላ ወንድ ጋር ነበረ። ደንግጬ ስነሳ ራቁቴን ነኝ። ከዛ ምን እንደተፈጠረ እንዲያስረዳኝ ስጠይቀው ልጅ ከዚህ ጋር ብሎ አባረረኝ። አባቴ፣ እኔ አንተን ማጣት አልፈልግም፣ ግን አንዴ በቃ ይሄ ነገር ተፈጠረ፣ ይቅር በለኝ። ይቅርታ ብቻ ነው የምፈልገው። እኔ ለአንተ የምገባ አይነት ሴት አይደለሁም።
ልቤን ከፍቅሬ ጋር እኔ ልክልሽ ትዝታና ማትኩልሽ።
እናንተ ብትሆኑ ምን ታደርጉ ነበር? መልሳችሁን comment ላይ አሳውቁኝ። እስከ መጨረሻው ድረስ ስለተመለከታችሁኝ በጣም አድርጌ አመሰግናለሁ። እንደዚህ አይነት ቪዲዮዎች እንዲደርሰው ደግሞ subscribe ማድረግ እንዳይረሱ፣ share እያደረጋችሁ ደግሞ አበረታቱን። ከካሜራ ጀርባ ያለውን ቪዲዮ አሁን ደግሞ ለቅላችኋለሁ። መልካም ቆይታ። እንግዲህ ጓደኛዬ ይቅርታ አድርግልኝ፣ የመጠጥ ጠርሙስ የለኝም፣ የውሃ ነው ይዤ የመጣሁት።
ኧረ ችግር የለውም።
ትጠጣለህ?
ዋናው ፈታ ማለታችን።
አፈር ጠጣ። አሁን እናትህ አፈር
የዳግም በረዶ የለውም።
Bro፣ አንዴ ቀንሽልኝ፣ ስልክ የተደወለልኝ። የእናትህ ቤት ነው ደግሞ።
ምንድን ነው?
እዚሁ እንጂ እንኳን አይለኝም እንጂ።
ደግሞ አየክ እንጂ ካሜራ ዳጊ።
ልል እኮ ነው።
ካሜራ ታያለህ በእናትህ።
ካሜራ።
ማሳያው ካሜራ።
አየህ እባክህ በማለት።
አቁሚ። እሺ፣ ምን አይነት ሰው
ባባ።
Bro፣ አንዴ ስልክ ቀንሽልኝ።
ምን ነው ቺኳ ነች?
አዎ፣ ያለ እሷ እንደማይሆንልኝ ታውቃለህ። በለኛ።
አንተ ሴት ልጅ ታምናለህ? ከዛ ኧረ ምን
ታስበላ።
ኧረ በእግዚአብሔር።
አንቺ ሴትዬ በስነ ስርዓት እንስራ ተይ። አይ የእናትሽ ነው ጠንታሻ ማድረግ።
አትዝገበኝ።
እሺ አሁን እንስራለን ወይም ባሽን አንጪው። አይ የሴት ልጅ እንባ ምንድን ነው የሚባለው?
እኮ ላምጣው።
የወንዝ እንባ ነው ምንድን ነው የሚባለው? By the way ልብሴ ተበላሽ። ልብሴ
በመከራ ላይ እየሰራ ያለት እያሰቃየኝ ነው።
ይህን ነገር ጨፈልቅ ልብሴ ላይ ተደፋና ቅድም ልብሴ ላይ የሆነ የምግብ ነገር ካያችሁ በስተት ነው። ያው ቀብጣለሁ። ለዛ እ? ምን ያደርጉታል? እንበላሁት ሌላ ነገር ራሱ እንደዚያ ይበላል።
ኧረ ልጅቷ በስንት ነገር አስጠፋት።
እየሳቅሽ ነው ወይስ እያለቀሽ ነው?
ጌታ አንጀቴን የጎተታችሁት ምንድን ነው? ከትንሽ ሰዓት በኋላ ከት እግዚአብሔር።
አይሰማም።
ካታካትኩኝ ስንቴ ልከትክት?
ወይኔ እምባዬ አለቀ። ለክፉ ቃል የሚሆነኝ ግን እምባዬ ለክፉ ቃል።
እ? እውነት እኔ ሴት ልጅ አላምንም ከዚህ በኋላ።
እያዘጋውን እያመጣሁ ያለት ጌታ አልገባህም።
ካሜራማናችን God damn it። እና ሻም እሱ ይዞራል። አንቺ ልጅ ታይ እንዳልገባልሽ።
በቀረጻ ማለት
የእናቴ ማስታወሻ ነው። ከት
ቀልሽነት ያላት።
እኔ እንዳንቺ አይነት አስተዋይ ሴት ተነሳሽነት ያላት።
እንዳንቺ አዙሮ ቀለበቱ ወደ እኔ አድርገው ማለት ይችላል።
እሺ እሺ።
ጀምራ።
ጀምረ። እኔ እንዳንቺ አይነት አስተዋይ ተነሳሽነት ያላት እኔ እንዳንቺ አይነት አስተዋይ ተነሳሽነት ያላት ቆንጆ ሴት ከት የማግኘት እድል ተሰጥቶኛል። ላስተካክልልሽ፣ እርጉዝ አይደለሽም፣ እርጉዞች ነን።
ይሄ የሁለታችንም ኃላፊነት ችግር የለውም። በጨቀረሴ ቢሆን
ላሳይ። ኧረ አለው።
እስቲ ነው ወደዚህ ውጣ። እንደዛ እንዳለ አሁንስ ወደ ውጭ ቅረጽ አለ።
አለ። ውጭ የለውም።
እሺ ገባውን ቀስ እያልክ እሺ።
ኧረ አለው። እኔ አቴሽን በራሻሽ በል።
ዝም በለው ላቀስበት የሆነ ብሶት የሚያስብስ ነገር ነው።
ምን ማለት ነው? እናትሽ ነው ዙሪ።
በቃ እንደዚህ ነው መሆነው። በቂጥ ቁጭ በል።
ለምን ቁጭ እላለሁ? በቃ አሪፍ ነው። እሺ።
ከአንተ ጋር ልከራከር።
እንትን በለው አስቀምጠው ካሜራው። እሺ ጀምር።